ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ዓለም ዳርቻ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ፈጣሪ አምላክ ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት ያደርግልን። ውድ ቤተሰቦች እንግዲህ እንኳን ሰላም መጣችሁ ብያለሁ። ወደ ቻናሌ አዲስ የሆናችሁ ቤተሰብ ይሁኑ፣ አዲስ ሆናችሁ ቤተሰብ ሁኑ እንደተለመደው ማለት ነው። አብራችሁን ያላችሁ ደግሞ ጊዜም አስተያየት ለምትሰጡኝ ሁሉ ከልብ ነው የማመሰግነው። እንግዲህ ዛሬ ይዤላችሁ የመጣሁት አጠር ያለች መንፈሳዊ ንባብ ነው ማለት ነው። እንግዲህ እስከ ፍጻሜው ድረስ አብራችሁን ቆዩ፣ ይጠቅማችኋል። እኔ ማን ነኝ፣ እኔ የት ነኝ ብላችሁ ራሳችን እንድታዩ ከኔም ጭምር ራሳችን እንድናይ ራሳችን እንድናስተውል ቆመን ያለነው ዛሬ ቀን የደረስነው በራሳችን ኃይል ነው ወይስ በማን ኃይል ነው የሚለውን ብዙ ነገር ከውስጡ እንማርበታለን ማለት ነው። እንግዲህ እስከ ፍጻሜው ድረስ አብራችሁን ቆዩ እላችኋለሁ ማለት ነው። ውድ ቤተሰቦቼ እንግዲህ like እያደረጋችሁ ጀምሩ ማለት ነው። እንደተለመደው እቺ like የምትለው ቃል እኮ እንረሳትም እና ምን ይላል መሰላችሁ? ነገር ግን ይላል ማለት ነው። ነገር ግን ይላል። ነገር ግን የሚታየው ብዙም የሚያስደስት አይደለም። ነገር ግን እግዚአብሔር የደስታችን ሙላት ነው ይላል። የገጠመን ነገር መጥፎ ሊሆን ይችላል። ነገር ግን እግዚአብሔር የገነት ሁሉ ምንጭ ነው። ሁኔታው አይመችም፣ ነገር ግን የዕለት የመቆማችን ምስጢር እርሱ ነው። እግዚአብሔር የምንሰማው ጆሮአችንን ጭው ያደርጋል፣ ነገር ግን እግዚአብሔር ድምፅ እረፍታችን ነው። የምናየው ብዙ ብዙ ነገር አይኖቻችን ወደ ሰማይ ቀና ስንል ሁኔታው ይልቅ የምናየው እግዚአብሔር እፎይ እንላለን። የደረሰብን እጅግ የሚያሳዝን ቢሆንም ነገር ግን የደረሰልን እግዚአብሔር ብርቱ ነው። መከራው ጨለማው ድቅድቅ ቢሆንም ነገር
ግን ንጋታችን በመዳፉ የያዘ እግዚአብሔር አለና መንጋቱ አይቀርም። ጨንቆን አላባራ ቢለንም ነገር ግን ሁሉን የሚታዘዝ እግዚአብሔር ነውና እፎይታ ይሆንልናል። እንደ ጎርፍ እያነባን ቢሆንም ነገር ግን እያንዳንዳችንን ማልቀስ የማይሻ ደጉ ጌታ እንባችንን ያብሳል። በውጥረት ጫፍ ላይ ነኝ ብንልም ነገር ግን እኔ መፍትሄ ነኝ የሚል እግዚአብሔር አለ። ሰው የለኝም ብለን ነገር ግን እኔ አለሁኝ የሚል በሁኔታው የማይዋዥቅ መውደዱን ለእኛ ያለው እግዚአብሔር አለ። ዋጋ የለኝም ብለን ይሆናል፣ ነገር ግን በክብር ደግሞ የገዛን እግዚአብሔር አለ። ተስፋ ቆርጠን ይሆናል፣ ነገር ግን ወንዝ ዳር እንደተተከለ ችግኝ ላያደርቀን ተስፋ የሚሆነን እግዚአብሔር ዙፋን ነው። እግዚአብሔር በዙፋኑ ነው። ሰዎች እየፈለጉን ይሆናል፣ ነገር ግን በድለነው እንኳን ፈላጊያችን እግዚአብሔር ነው። መውጣት ባቃተን ነገር ውስጥ እንሆናለን፣ ነገር ግን በሁኔታው ላይ የሆነው እግዚአብሔር አለ። አቅማችን ዝሎ እና ደክሞን ይሆናል፣ ነገር ግን ኃይላችን በዕለቱ የሚያድስ እግዚአብሔር አለ። የሞት ሽታ አንዣቦብን ይሆናል፣ ነገር ግን ሕይወታችን በመዳፉ ያለችው እግዚአብሔር ያሻግረናል። በቃ አለቀልኝ ስንል ተሰምቶን ይሆናል፣ ነገር ግን ጅማሬህ ነው ያለን እግዚአብሔር አለ። ተገባደደ ብለን ይሆናል፣ ነገር ግን አንድ አዲስ ሁሉን የሚያበጃጅ እግዚአብሔር አለ። ጊዜው የተንኮለኛ ነው ብንልም ነገር ግን የሁሉን አስተዳዳሪ እግዚአብሔር ቅን ያመጣልናል። አንደበታችን ለኃጢአት አሰናድተን ይሆናል፣ ነገር ግን የዜማ እና የእልልታ እንዲሆንልን የሚያደርገው ደጉ ጌታ አለ። የምድሩን ነገር ስናስብ ልባችን ዝሎ ቆዝመን ይሆናል፣ ነገር ግን የሚወደን አምላክ እንዳለ ስናስተውል እፎይታ ይጥለቀለቃል።
ወዳጅ ዘመድ ጎረቤት ሁሉ ጀርባ ሲሰጠን፣ ነገር ግን የማይለወጥ ገጽ በማይቋረጥ በስስት የሚመለከተን እግዚአብሔር አለ። ከእርሱ ሸሽተን አንፈልግህም ብለነው ይሆናል። ነገር ግን ዘወትር ሊቀበለን መዳፉን ዘርግቶ የዘረጋ እግዚአብሔር እውነተኛ ወዳጅ ነው። በድለነው መሸሸጊያ ምርጫችን አድርገን ይሆናል። ነገር ግን ሳናስበው የመረጠን እግዚአብሔር ፍቅሩ የማይለወጥ ነው። ባሪያ ልሁን እንኳን አይገባኝም ብለን ብንልም፣ ነገር ግን ልጄ ነህ የሚል እግዚአብሔር አክባሪያችን ነው። ለምን ተውከኝ ብለን እግዚአብሔር ላይ አጉረምርመን ይሆናል። ነገር ግን መቼም አልተውክም ልጄ የሚል ፍቅሩ ጩኸቱ በጆሮአችን ያንቃጭላል። ዘመን ሳይዘመን ገና ፀሐይ ሳትታይ በፊት፣ ጨረቃ ሳትወጣ፣ ቅድመ ሰማይ ሳይዘረጋ፣ ምድር ሳትቆም፣ ከዋክብት ሳይታዩ፣ ወንዞች ሳይፈሱ፣ ውቅያኖስ ሳይሞላ፣ አዕዋፋት ሳይበሩ፣ ፍጥረታት ሳይፈጠሩ፣ አራዊት ሳይኖሩ፣ ሰውም በምድር ላይ ሳይታይ፣ የሚታይ እና የማይታዩትን ፍጥረታት ሳይኖሩ፣ ዓመታት ሳይቆጠሩ፣ ወራት ሳይፈራረቁ፣ ሳምንታት ሳይቀያየሩ፣ ቀናትም አህዱ ሳይባሉ፣ ሰዓታት ሳይቆጠሩ፣ ደቂቃና ሰኮንድ ሳይጀመሩ ብቻውን የነበረ፣ ከዘላለም በፊት የከበረ፣ ከመጀመሪያ በፊት በፊት ሆኖ መጀመሪያ ያስጀመረ፣ ከሁሉ ነገር በፊት የነበረ እንደተባሉ ቁጥር የማይጀመርለት፣ ለዘመኑ ቁጥር የሌለው እርሱ እግዚአብሔር ነው። ትላንትም የነበረ እርሱ አምላካችን ነው። ዓለም በኃጢአት ወድቃ በሴሰኝነት ወጥመድ ገብታ ሰው ክብሩን ጥሎ ቀሎ እየኖረ ለአምላኩ ትቶ ለሆዱ እያደረ ጽድቅ የሆነውን ንቆ ለበደል እየኳተነ ፍቅሩን ከመያዝ ይልቅ ጥላቻን እያነገበ ቅን የሆነውን ረስቶ ለተንኮል እየነቃ ሰው በብዙ ልክ ባልሆነ ነገር ውስጥ ሆኖ እርሱ እግዚአብሔር የሆነው ሁሉን እያየ በዙፋኑ ላይ አለ። ትላንትን አሳልፎ አሁንን የሰራ፣ ያለፈውን የሚያውቅ፣ ያለውን የሚኖር፣ ዛሬን ከዘላለም በፊት የሚያውቃት፣ ሁሉን የሚገዛ፣ ሁሉን የሚያስተዳድር፣ ሁሉን የሚመግብ፣ ደግሞ ሁሉን የሚጠብቅ፣ ዛሬ በምንለው በየትኛውም ዛሬ ዛሬ ላይ ሁሌ ያለ እርሱ ፈጣሪያችን ነው። ሁሉ ካለፈ በኋላ የማያልፍ፣ ሁሉ ነበረ ከሆኑ በኋላ ነበር የማይባልለት፣ ከዘላለም በኋላ የሚኖር፣ እስከ ተብሎ የማይገደብ፣ በቃ ተብሎ የማይቋጭለት፣ ሁሉ በነበረ መጠራት የሚችል፣ አሁን ነበረ የማይባልለት፣ የዘመን ቁማር የማይሰላለት፣ የጊዜ ቁማር የማይቀመርለት፣ የእድሜ ገደብ የማይበጅለት፣ ሁሉ አልፎ የሚኖር እርሱ እግዚአብሔር ጠባቂያችን ነው። ነገን ያያት፣ ነገን የሚያውቃት፣ ነገን የሚኖራት እርሱ መድኃኒታችን ነው። ትላንት የነበረ አሁንም ያለ ዘመናት አሳልፎ የሚኖር እርሱ እግዚአብሔር ነው። ስሙም የከበረ ይክበር ይመስገን፣ አሜን። ዲያቆን ተስፋ መሰረት የጻፈውን ጽሑፍ ነው ያነበብኩላችሁ ማለት ነው። ውድ ተመልካቾቼ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ፈጣሪያችን ዛሬም ነገ የሚኖር ሁሉን አልፎ ለዘላለም የሚኖር እሱ መድኃኒታችን እግዚአብሔር እንደሆነ ብዙ ነገሮች እንረዳለን ማለት ነው። ከዚህ እንግዲህ ውድ ተመልካቾቼ እስከ ፍጻሜ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ፈጣሪ አምላክ በሰላም ያገናኘን። ሰላም ለሀገራችን ያድለን። ፈጣሪ አምላክ ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አርግቶ ይጠብቅልን። ክበሩልኝ። አመሰግናለሁ።